ተመልካቾቻችን፣ ይህ በምልአት የወንጌል አገልግሎት እየተዘጋጀ የሚቀርብላችሁ ሳምንታዊ የእግዚአብሔርን ቃል የምንሰማበት ጊዜ ነው። ዛሬ እግዚአብሔርን ቃል የምንሰማው ከዘፍጥረት ምዕራፍ 26 ከቁጥር 1 እስከ 33 ባለው ክፍል ላይ ነው። በዚህ ክፍል ላይ ሁላችንም እንደምናውቀው ይሄ ዘመን የረሃብ ዘመን እንደሆነ እና ይስሐቅ የነበረበት ዘመን ነው እና ከዚህ ምክንያት የተነሳ ደግሞ ይስሐቅ እንቅስቃሴ ለማድረግ ሲፈልግ እንመለከታለን። እና ይስሐቅ በረሃቡ ዘመን ምን ውሳኔ ላይ ደርሶ ነበር? የእግዚአብሔርስ ሐሳብ እንዴት ተፈጸመ? በሚል ሐሳብ ለማየት እንሞክራለን። የመጀመሪያው ሐሳብ ስንመለከት ይስሐቅ በገጠመው ገፊ ምክንያት ከአዜብ ምድር ወደ ግብፅ ምድር ለመሄድ እንደተንቀሳቀሰ ከቁጥር 1 እስከ 6 ክፍሉ ይነግረናል። ይስሐቅ ከቤተሰቡ ጋር በጊዜው የተነሳው ረሃብን ምክንያት አድርጎ ወይም ረሃብን መቋቋም ስላቃተው ነበር እና ስደትን የመጨረሻ አማራጭ አድርጎ ሲወስድ ነው የምንመለከተው። ከዚህ የተነሳ ምናልባት ይስሐቅ አባቱ አብርሃም በዚህ መንገድ ሄዶ ነበር። አንድ ጊዜ በአብርሃምም ዘመን ረሃብ በነበረ ሰዓት እንቅስቃሴ እንዳደረገ እንመለከታለን እና ያንኑ ተከትሎ ደግሞ አሁንም ይስሐቅ ይህንን እንቅስቃሴ ሊያደርግ ሙከራ ሲያደርግ እንመለከታለን። እና ይስሐቅ የገጠመው ገፊ ምክንያት ነው እንጂ የተመለከተው የእግዚአብሔር ሐሳብ በዚህ ውስጥ ምንድን ነው ለማለት ሲሞክር አንመለከትም። እግዚአብሔር አብርሃምን በመራበት መንገድ ይስሐቅን አይመራም። ይስሐቅ ሌላ ሰው ነው፣ አብርሃም ሌላ ሰው ነው። ስለዚህ እግዚአብሔር በአብርሃም መንገድ ይመራኛል ብሎ አስቦ እንደሆነ አላቅም። እግዚአብሔርን ያማከለ ነገር ሲያደርግ አንመለከትም። እግዚአብሔርን ሲጠይቅ አንመለከትም። እና እግዚአብሔር አብርሃምን ወደ ጌራራ መስደዱ ከእግዚአብሔር ዘንድ ፈቃድ ያገኘ ቢሆንም ግን ደግሞ ይስሐቅን ወደ ግብፅ ምድር እንዲሄድ ፈቃድ ሲያገኝ አይደለም የምንመለከተው። እግዚአብሔር ሰዎችን በተለያየ መንገድ ይመራቸዋል። ስለዚህ የሕይወታችን መመሪያ የእግዚአብሔር ድምፅ መሆን አለበት። የእግዚአብሔርን ድምፅ ነው። ዛሬ በዚህ መንገድ መራን ማለት እኛን እንኳን ነገ በዛው መንገድ ይመራናል ማለት አይደለም። ስለዚህ ይህንን ነገር ማሰብ አለብን። እግዚአብሔር አብርሃምን ወደ ጌራራ ሲመራው ያው ፈቃድ አግኝቶ ነበር። እግዚአብሔር ፈቅዶለት ነበር። ለይስሐቅ ደግሞ አልፈቀደለትም። በዛው ተቀመጥ ሲለው እንመለከታለን። እግዚአብሔር ሰዎችን በተለያየ መንገድ ምን ያደርጋቸዋል? ይመራቸዋል። እና የሕይወታችን መመሪያ የእግዚአብሔር ድምፅ እንጂ ሁኔታዎች አይደሉም። ሁኔታዎች ሊገፉን ይችላሉ። ሁኔታዎች የማያስቀምጡ ሊሆኑ ይችላሉ። ምናልባት አሁን ስጋት ይኖርበታል። ከብቶቼ ሊያልቁብኝ ይችላል፣ ባሮቼንስ ምን መግባለሁ፣ እኛስ ምን እንሆናለን የሚል ስሜት ውስጥ ሳይገባ አልቀረም። ይሁን እንጂ እግዚአብሔር ደግሞ ተቀመጥ ሲለው እንመለከታለን። እና ይህን ምድር ለዘርህ እሰጣለሁ፣ ለአባትህ የገባሁለትን መሐላ አጸናለሁ፣ ዘርህ እንደ ሰማይ ከዋክብት አበዛለሁ፣ አልፎም አሕዛብን በዘርህ ይባረካሉ ብሎ ሲናገረው እንመለከታለን። የእግዚአብሔር ሐሳብ ከኛ ሐሳብ ይልቅ ምን ያህል ከፍ ያለ እንደሆነ ከይስሐቅ ሕይወት እንማራለን። ብዙ ጊዜ የእኛ ሐሳብ ከእግዚአብሔር ሐሳብ ጋር አይገናኝም። የእግዚአብሔር ሐሳብ ከኛ ሐሳብ ይልቅ ከፍ ያለ ነው እና ብዙ ጊዜ ግን ይህን ለመቀበል እንቸገራለን። ሁለተኛ የምናየው ነገር ይስሐቅ በገጠመው አጣብቂኝ ምክንያት ሚስቱን እህቴ ናት ለማለት ሲሞክር እንመለከታለን። ይህም በተመሳሳይ አብርሃም ሊያደርገው የፈለገው ነገር እንደነበረ እንመለከታለን። እግዚአብሔር አቢሜሌክ የተባለውን ንጉሥ አስጠንቅቆት ሚስቱን እንዳስጣለለት እንመለከታለን። ይስሐቅም ተመሳሳይ ነገር ነው አሁንም እዚህ ጋር ሲያደርግ የምንመለከተው እና ወንድሜ ነው በይ እኔ ደግሞ እህቴ ነች እላለሁ አይነት ምክክር ውስጥ ሲገባ ነው የምንመለከተው። እና ምናልባት እህቴ ናት ብሎ ምክንያት መስጠቱ ሚስቱን ርብቃን ፈላጊዎቹ ከይስሐቅ ጋር ድርድር እንዲያደርጉ ነው ሊያደርገው የሚችለው እንጂ አያስገድለኝም የሚል መተማመን ላይ ደርሶ ነበር። ስለዚህ ከእኔ ጋር ይደራደራሉ፣ አሳልፎ ሊሰጣት ነው ማለት ነው። ስለዚህ ለርብቃም ለማታውቁ ሰዎች አሳልፋ መሰጠት ሊሆንባት ነው። ስለዚህ እንዴት ነው ሊሆን የሚችለው? ምን አይነት ውሳኔ ነው እንደዚህ አይነት ውሳኔ? ራሱን አስጥሎ እሷን ለሌላ ባዕድ ሰው አሳልፎ የሚሰጥ አይነት ውሳኔ ነበር እና በዚህ ውሳኔ ርብቃ የምትደሰትበት አይመስለኝም። እና ይህ ውሳኔ በአንድ በኩል የእርሱን ሕይወት የሚያተርፍለት ቢሆንም ርብቃን ለማታውቀው ሰዎች አሳልፎ የሚሰጥ አይነት ውሳኔ ነበር። በሌላ በኩል በይስሐቅ ምክርና ውሳኔ የርብቃም ልብ ማዘኑ አይቀርም። ምክንያቱም ለማይሆን ሰው ነው አሳልፋ የምትሰጠው፣ ለማታውቀው፣ የእሷ ዘርም ላልሆነ፣ እና ደግሞ ከዛም በላይ ደግሞ በፍቅር መጀመሪያ ላልተላመደቻቸው ሰዎች አልፎ መሰጠት በራሱ ልብ የሚጎዳ ነገር ነው። አንዳንዴ የምንገባባቸው አጣብቂኞች የእግዚአብሔርን ድምፅ እንዳንሰማ ማስተዋላችንን ይሰርቁታል። አሁን አጣብቂኝ የፈጠረው ችግር ነው። እሷን አሳልፎ እስከ መስጠት ድረስ ለማሰብ ያደረሰው ነገር አጣብቂኙ ነው። ቢሆንም አጣብቂኙን ተቋቁሞ የሚመጣውን ነገር መጋፈጥ ነበረበት እንጂ እንደዚህ አይነት ውሳኔ ብዙ ርቀት የሚያስኬድ ውሳኔ አይደለም። እሱ እስከዛ በኋላ ምን አይነት መኝታ ይተኛል? ከዛ በኋላስ ምን አይነት ህይወት ይኖራል? እሷን አሳልፎ ሰጥቶ ይህን ሁሉ ግንዛቤ ውስጥ ያስገባው አይመስልም። በእንደዚህ አይነት ጊዜያቶች ራሳችንን ለእግዚአብሔር አሳልፈን በመስጠት እውነታውን መጋፈጥ ነው ያለብን። እግዚአብሔር ግን የይስሐቅን ድካም አልፎ ርብቃን በወራሪዎች እንዳትነካ ማስጠንቀቂያ ሲያሰጥለት እንመለከታለን። አቢሜሌክ በመስኮት አንድ ቀን ሲመለከት ይስሐቅ ርብቃን ሲዳራት ተመለከተ። ሚስቱ ስለነበረች ማለት ነው። ስለዚህ ደግሞ በጣም ደነገጠ። ሚስቴ አይደለችም የሚል አይነት ሐሳብ ይዞ ስለነበረ ከዛ በኋላ የዚህን ሰው ሚስት ማንም ሰው እንዳይነካ ብሎ አንተ ብዙ ኃጢአት በእኛ ላይ ልታመጣብን ነበር በሚል ይስሐቅንም ሲያናግረው እንመለከታለን። ስለዚህ እግዚአብሔር በራሱ መንገድ ታደገው እንጂ ተመሳሳይ ችግር አብርሃም የፈጠረውን ችግር እሱም ሊፈጥር እንደነበረ እንመለከታለን። ሌላው ሶስተኛ፣ እግዚአብሔር እንደተናገረው ቃሉን ፈጸመ፣ የወደረኞችን ምቀኝነት እንዲሁ ነበር። እግዚአብሔር በዚህ በረሃብ ዘመን ይስሐቅን ሲያበለጽገው እንመለከታለን። ይስሐቅን ከፍ ከፍ ሲያደርገው እንመለከታለን። ብዙዎች በተራቡበት ዘመን ይስሐቅን ሲያጠግበው እንመለከታለን። እግዚአብሔር በረሃብ ምድር ላይ ይስሐቅን ከነ ባሮቹ በጣም የተደላደለ ኑሮ ሲኖሩ እንመለከታለን። እግዚአብሔር ለሰዎች እንዲህ አደርግላቸዋለሁ ብሎ የሚናገረው ያለውን ሁኔታ ታሳቢ አድርጎ አይደለም። አሁን ያለው ሁኔታ የረሃብ ዘመን ነው። ያለው ሁኔታ የመከራ ዘመን ነው። እግዚአብሔር ግን በረሃብ ዘመን ውስጥ ይስሐቅን ለማጥገብ ምን የሚከለክለው ነገር አለ? እዚህ ጋር ያየነው ነገር ይህንን ነው። እግዚአብሔር የተናገረውን ነገር የሚፈጽም አምላክ እንደሆነ፣ ለዛውም በማይመስል ጊዜ በማይመች ሁኔታ ውስጥ እሱ ከሚያደርገው ነገር ተቃራኒ በሚመስል ሰዓት ውስጥ እግዚአብሔር ሐሳቡን ሲፈጽም እንመለከታለን። እና የጌራራ ነዋሪዎች ስጋት እያየለ ስለመጣ በአባቱ አብርሃም ዘመን የተቆፈሩ የውሃ ጉድጓዶችን ሲደፍኗቸው ነው የምንመለከተው። አሁን የውሃ ጉድጓዶቹን ለመድፈን ጥረት ሲያደርጉ ነው የምንመለከተው። እና ይስሐቅ ከብት አርቢ እንደመሆኑ ለእንስሶቹ ውሃ ማግኘት የግድ ነበር። ስለዚህ ደግሞ ጉድጓድ ያስቆፍር ነበር። እና ያስቆፈረውን ጉድጓድ እየተከተሉ ይደፍኗቸዋል። ምክንያቱም ለይስሐቅ መበልጸግ ትልቁ ምክንያት የነበረው እነዚህ ውሃዎች ተቆፍረው ስለወጡ ነው። ስለዚህ ውሃ ሲያገኝ ከብቶቹም እየበዙ መጡ፣ ሀብቱ እየጨመረ መጣ፣ እኛ እየተራብን ያለን የሚል የምቀኝነት አይነት መንፈሱ ሲገቡ እንመለከታለን። እና ሀብቱ እንዲበዛ ትልቁ ምክንያት የውሃ ጉድጓዶቹ ናቸው። እና እነዚህን ደግሞ በመድፈን እሱን እንደውም ከዛም አልፎ ከአገር እንዲወጣ አቢሜሌክም ጫና ሲያደርግበት ነው የምንመለከተው። ነዋሪዎቹ ጉድጓዱን ይደፍናሉ፣ ይስሐቅ ደግሞ ከሀገራችን ይውጣልን አሉ። ምን አደረገ? የእሱ መበልጸግ እግዚአብሔር ሰጠው፣ እግዚአብሔር ረዳው እንጂ እነሱ ላይ ያደረሰው ምንም አይነት አሉታዊ ተጽዕኖ አልነበረም። ግን ይህንን ሊረዱ አልቻሉም። በምቀኝነት ታውረው ነበር። ሰይጣን እግዚአብሔር ከፍ ከፍ ሲያደርገን፣ እግዚአብሔር በእኛ ሕይወት መስራት ሲጀምር፣ እግዚአብሔር በእኛ ሕይወት ውስጥ መጠቀም ሲጀምር አስፈላጊ ከሆነ አንዳንድ ጊዜ አማኞችንም ሳይቀር ሊዋሳቸው ይችላል። አይምሯቸውን ይበርዘው እና በእኛ ላይ እንዲነሱብን ሊያደርግ ይችላል። ይሁን እንጂ እግዚአብሔር ደግሞ የእግዚአብሔርን ከፍታ ማንም ሊያስቆመው አይችልም። እና እዚህ ጋር የይስሐቅን ድህነት ውስጥ ሊከቱት አልቻሉም። ምክንያቱም እግዚአብሔር ከሱ ጋር ነበር። የእግዚአብሔር በረከት ሲመጣ የጠላት ምቀኝነትና ተዘልለን እንዳንቀመጥ የሚያደርገው ውጊያ ቀላል አይደለም። አሁን ባገኘው ነገር ተዘልሎ መቀመጥ ነበረበት እንደ ይስሐቅ። ግን ደግሞ እነዚህ ሰዎች ውጊያውን በጣም ሲጨምሩት እንመለከታለን። ሰይጣን እግዚአብሔር ሲባርከን፣ እግዚአብሔር ከፍ ከፍ ሲያደርገን፣ ወደረኞቻችንም ደግሞ ዓይናቸው ይቀላል። ከዛ በኋላ ብዙ ጦርነት ይፈጠራል እና መንፈሳዊ ውጊያ ውስጥ እንገባለን ማለት ነው። እግዚአብሔር ከኛ ጋር እስከሆነ ድረስ ሰይጣን የቱን ያህል ውጊያ ቢከፍትም ጊዜያዊ ተጽዕኖ ነው እንጂ ሊያመጣ የሚችለው ሌላ ሊያመጣ የሚችለው ነገር የለም።
አራተኛ የምናየው ነገር ይስሐቅ በመገፋቱ እጅ አልሰጠም። የጌራራ ነዋሪዎች ንጉሱ ያደረሱበትን ጫና ቀላል ባይሆንም ግን ከተሰደደም በኋላ በአባቱ ዘመን ተቆፍረው የነበሩትን ጉድጓዶች እንደገና ሲያስቆፍራቸው እንመለከታለን። ተደፍነው የነበሩትን ማለት ነው። ይስሐቅ ተስፋ የማይቆርጥ ሰው ነበር። ተስፋ በሚያስቆርጥ ሁኔታ ውስጥ ተስፋ ሲቆርጥ አንመለከትም። ሰይጣን እግዚአብሔር በሰጠን ጽናት ተስፋ እስኪቆርጥ ወይም እስኪሸነፍ ድረስ ማድረግ ከሚገባን ነገር ፈቀቅ ማለት የለብንም። እኛ ሳንሆን ሰይጣን ነው ተስፋ መቁረጥ ያለበት። ምክንያቱም ምንም ነገር ሊያስቆመን እንደማይችል በእግዚአብሔር ጸጋና ኃይል ወደፊት ስንሄድ ሰይጣን ተስፋ እየቆረጠ ይመጣል። ስለዚህ ወደዚህ ነገር እንዲመጣ ነው እኛ ጫና መፍጠር ያለብን። ለእኛ ለአማኞች ይህ ምድር የእንግድነት ሀገራችን ነው። ስለዚህ መብታችንን የሚገፉብን ብዙዎች ናቸው። ስለዚህ መብታችንን ተገፋን ብለን ደግሞ እኛ ወደኋላ ማለት የለብንም። የእግዚአብሔርን ሐሳብ እያደረግን በእግዚአብሔር መስመር ላይ በእግዚአብሔር ትራክ ላይ መገኘት አለብን። እንደ ይስሐቅ በእንግድነት ሀገር የረዳን እግዚአብሔር ከኛ ጋር እንደሆነ በእርሱ ላይ እኛም መደገፍና መታመን አለብን። እነሱም ማየት አለባቸው ልዩነቱን እንዴት እግዚአብሔር እያደረገ እንዳለ፣ እግዚአብሔር ከኛ ጋር ሆኖ ምን እያደረገ እንዳለ፣ እነሱ ካሉበት የህይወት አዘቅት ውስጥ በተቃራኒ እኛን ደግሞ በከፍታ ሊያስቆም የሚችል እንደሆነ እንዲረዱ እስኪረዱ ድረስ እነሱ ተስፋ እስኪቆርጡ ድረስ ማድረግ ይገባናል። እንደ ሰይጣን ሐሳብ ቢሆን ኖሮ ይስሐቅ በረሃብ ምድር ባልተባረከ ወይም ባልተጎበኘ ነበር። እንደነሱ ችግር ውስጥ መግባት ነበረበት። እግዚአብሔር ግን ይስሐቅን በልዩነት ሲጎበኘው እንመለከታለን። እኛን የሚያኖረን የእግዚአብሔር ኃይል ክንድ እንጂ የወደረኞቻችን ማስፈራራት ቢሆን በሕይወት አንኖርም ነበር። ደግሞ የወደረኞቻችን ማስፈራራት እስከ መጨረሻው እኛን ሊያሰጥመን ወይም ደግሞ እኛን ችግር ውስጥ ሊከተን የሚችል ነገር አይደለም። ያው ውጊያው ጊዜያዊ ነው። ውጊያው ሰይጣን ይሞክራል ይሞክራል። ከእግዚአብሔር ሐሳብ ጋር ስንቆም ግን እየተሸነፈ እየወደቀ ሐሳቡም እየወደቀ ይሄዳል። አምስተኛ የምናየው ነገር እግዚአብሔር በይስሐቅ ሕይወት ውስጥ ያሳደረው ተጽዕኖ ጌራራውያኑን አስደነገጣቸው። መጨረሻ ላይ ወደ ድንጋጤ ነው የመጡ። ተስፋ ለማስቆረጥ ሞክረዋል፣ ጫና ለመፍጠር ሞክረዋል። ያ ሁሉ አልሆንላቸው ሲላቸው ያው ተስፋ መቁረጥ ውስጥ ሲገቡ እና ሲደነግጡ እንመለከታለን። የእግዚአብሔር አብሮነት ከይስሐቅ ጋር ስለነበረ ንጉሱ አቢሜሌክና ባለሟሎቹ ይስሐቅ የተሰደደበት ስፍራ ድረስ በመምጣት ቃል ኪዳን ማድረግ ፈለጉ። አሁን ከአንተ ጋር ቃል ኪዳን ማድረግ አለብን ብሎ ራሱ አቢሜሌክ ንጉሱና ባለሟሎቹ አብረው ሲመጡ እንመለከታለን። ከዚህ በፊት እኮ ብዙም መከራና ጫና አድርሰውበት ነው ያሳደዱት። ግን አቢሜሌክ ሲመጣ በአንተ ላይ እኛ ክፉ አላደረግንም ምናምን እያለ ሲናገር እንመለከታለን። ከማሳደድ የበለጠ ምን ክፉ ነገር አለ? አሳዶታል እና ይልቁንም ደግሞ ሲናገር በጎነት አድርገንልሃል ይለዋል። ምን በጎነት አደረገለት? ጉድጓዶቹን ደፈኗቸው፣ ውሃ እንዳያገኝ አደረጉ። ከነ ንብረቱ ሲያሳድዱት ነው የምንመለከተው። ምኑ ጋር ነው በጎነቱ? ያው ይስሐቅ ግን ያው በመልካም ለመጡ ሰዎች፣ ተሸንፈው ለመጡ ሰዎች፣ ድርድርና እርቅን ለፈለጉ ሰዎች ደግሞ ሁኔታዎችን ሲያጨልመው አንመለከትም። ይልቁንም ለመስማማት ራሱን ሲሰጥ እንመለከታለን። እና መሸነፉን አምኖ አቢሜሌክ በመምጣቱ ይስሐቅ የሰላሙን መንገድ አላጨለመበትም። እግዚአብሔር ወደረኞቻችን በእጃችን ሲጥላቸው መልካም በመመለስ ልባቸውን መርታት ይኖርብናል። አሁን እዚህ ጋር የበቀል ነገር አይደለም የሚያስፈልገው። በቀል ሳይሆን የሚያስፈልገው እነሱ በመጡበት መንገድ ሳይሆን በቅንነት መንገድ በመመለስ እነሱን ማሳፈር ነው የሚያስፈልገው። የሚያሳድዷችሁን መርቁ አይደለም የሚለው። ይህን በማድረጋችሁ በእነሱ ላይ የእሳት ፍም ትከምራላችሁ። እና የተራቡትን አብሏቸው። እነሱ በእናንተ ላይ ክፉ ሲያደርጉ የነበሩ ሰዎች በመጡበት መንገድ እናንተ አትሂዱ፣ ይልቁንም ደግሞ በመልካም መልሱላቸው፣ መልካም አድርጉላቸው። ያን ጊዜ በጭንቅላታቸው ላይ የእሳት ፍምን ታደርጋላችሁ ይላል መጽሐፍ ቅዱስ። ጸባችን ከእነርሱ ጋር ሳይሆን ከበስተጀርባ ያለው መንፈስ ነው። እነዚህን ሰዎች የሚያንቀሳቅስ፣ በምቀኝነት እንዲነሱ የሚያደርግ፣ ከእግዚአብሔር ሐሳብ የሚያወጣውን አካሄዳቸውን ነው ማፈራረስ ያለብን።
ይስሐቅ ዳግም በቤርሳቤ ጉድጓድ ቆፈረ፣ ውሃውንም ሲያወጣ እንመለከታለን። Condition ኦች የተለያየ አስቸጋሪ ቢሆኑም በዚህ condition ውስጥ ግን የእግዚአብሔርን ሐሳብ ለማስፈጸም ይስሐቅ ደፋ ቀና ሲል እንመለከታለን። ይስሐቅ በሄደበት ስፍራ ማድረግ የሚገባውን ከማድረግ የሚያቆመው ነገር አልነበረም። እግዚአብሔር የሰጠንን እድል በአግባቡ በመጠቀም ማድረግ የሚገባንን ነገር ከማድረግ ማቆም የለብንም። እግዚአብሔር opportunity ይሰጣል፣ እድል ይሰጣል። ያንን እድል መጠቀም አለብን እንጂ በሁኔታዎች ማፈግፈግ እንደሌለብን ነው የምንመለከተው። ሰይጣን የተለያዩ ገፊ ምክንያቶች ቢያመጣብንም በመገፋት ውስጥ ጸንተን መቆምና ስራችንን ማቆም የለብንም። ስራችንን መፈጸም ይገባናል። ገፊ ምክንያቶች እኮ ይኖራሉ። እንደዚህ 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 ነገሮች ገፊ ናቸው፣ drive የሚያደርጉ ምክንያቶች ናቸው። ቢሆንም እኛ ግን እግዚአብሔር የተናገረን ነገር እስኪፈጸም ድረስ እንጠብቃለን ብለን ጸንተን መቆም አለብን። ያን ጊዜ የእግዚአብሔር ሐሳብ በእኔና በእናንተ ሕይወት ውስጥ ይከናወናል። በይስሐቅ ሕይወት ውስጥ ተከናውኗል። ይሄ የተጻፈው ለትምህርታችን ነው። ስለዚህ ከሁኔታዎች ባሻገር የእግዚአብሔርን ሐሳብ ሉዓላዊ ፈቃዱ ላይ ብቻ ትኩረት እናደርግ። እግዚአብሔር በሕይወታችን ሊሰራ የፈለገውን ነገር የሚከለክለው አንዳች ነገር የለም። የሰማነውን ቃል ይባርክልን። ተባረኩ። አሜን።